ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዕለቱ የመረጃ ጥንቅራችን በዝርዝር የሚደመጡ ይሆናል። ለዛሬ የተመራረጡ የጥንቅራችን አበይት ጉዳዮች አስቀድመን እናስታውቃችሁ። ከሰሞኑ በኢትዮጵያ አዲስ አበባ 4 ኪሎም የነበሩት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ማይክ ሀመር ወደ አማራ ክልል መጓዝ ለእኛ እጅግ የሚያስፈራ ነው ሲሉ ተደምጠዋል። ማይክ ሀመር በኦሮሚያ ክልልም ያለው ሁኔታ እጅግ የሚያሳስብ ስለመሆኑና አሜሪካ በሁለቱ ክልሎች የሚታየውን እጅግ አስፈሪ ድባብ ለመቀየር ጥረት እንደምታደርግም ይፋ አድርገዋል። የአማራና የኦሮሚያ ክልል ጉዳዮች በ4 ኪሎ የተመከረባቸውን ያለፉትን ጥቂት ቀናት የተመለከቱ አዳዲስ መረጃዎች በጥንቅራችን እንመለከታለን። ከወደ ደቡብ ክልል እጅግ አስደንጋጭ መረጃ ተሰምቷል። ታግተው የነበሩ ሰዎች መገደላቸውም እየተሰማ ነው። በጥንቅራችን የሚደመጥ ሌላኛው ጉዳያችን ይሆናል። ከሰሞኑ በኦሮሚያ ክልል የተጠራው አመፅ እስከ ኢሬቻ በዓል ድረስ እንደሚቀጥል እየተሰማ ይገኛል። መንግስት ታጣቂዎች በህዝቡ ላይ የጫኑትን አድማና የተቃውሞ ጥሪ እንዲቀለበስ እየሰራ ስለመሆኑ እየተሰማ ይገኛል። ከሸዋ ወደ ወለጋ ተዛምቷል የተባለው የእንቅስቃሴ ገደብን የተመለከቱ መረጃዎችም የጥንቅራችን ትኩረት ይሆናሉ። ሌሎችም ወቅታዊ ጉዳዮች በዝርዝር የሚደመጡ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ እያልን ወደ ቀዳሚው ጉዳያችን እናምራ። የአሜሪካው የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ሀመር ከሰሞኑ እዚህ ኢትዮጵያ አዲስ አበባ ነበሩ። 4 ኪሎ ከኢትዮጵያ መንግስት ከፍተኛ ባለስልጣናት፣ ከአፍሪካ ህብረት የፕሪቶሪያ ሰላም ስምምነት አደራዳሪ አመራሮች እንደዚሁም ከቀጠናዊ ድርጅት ስራ አስፈጻሚዎች ጋርም ተመካክረው ነበረ። በዚህ ቆይታቸው ከፌዴራል ባለስልጣናት፣ ከኢፌዴሪ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ፣ ከአፍሪካ ህብረት፣ ከኢጋድ ባለስልጣናት፣ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ፣ ከትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንት ጀነራል ጻድቃን ገብረትንሳኤ፣ ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት ምክክር ስለማድረጋቸው ይፋ አድርገዋል። የፕሪቶሪያው የሰላም ስምምነት፣ የአማራ ክልሉ ጦርነት፣ የኦሮሚያ ክልሉ ግጭት እንደዚሁም ሌሎች ጉዳዮችም ማይክ ሀመር ከነዚህ ከተጠቀሱ ከፍተኛ የኢትዮጵያ ባለስልጣናትና ቀጠናዊ የተቋማት አመራር ጋር ውይይት ያደርጉባቸው አጀንዳዎች ናቸው። እኛ የምንፈልገው ኢትዮጵያና ኤርትራ ወደ ጦርነት አለመመለሳቸውን ነው የሚሉት አምባሳደር ማይክ ሀመር የምንፈልገው አንዳቸው የሌላኛቸውን ግዛት ጥሰው አለመግባታቸውን ነው። ከተቻለ የአልጀርስ ስምምነት በተሟላ መልኩ ተግባራዊ እንዲሆን መርዳት እንፈልጋለን ሲሉ የኢትዮጵያና የኤርትራን ጉዳይ በተመለከተ የሰጡት አቋም ያመለክታል። አምባሳደር ማይክ ሀመር ይህንን አቋማቸውን ለማንጸባረቅ ምክንያት የሆናቸው የኤርትራ ወታደሮችን ጨምሮ ከሀገር መከላከያ ሰራዊት ውጭ ያሉ ኃይሎች ከትግራይ ክልል ግዛት ሙሉ በሙሉ ለቀው መውጣት አለባቸው የሚለውን ክርክር በተመለከተ በሰጡት አስተያየት ነው። በመሆኑም በሁለቱ አካላት ማለትም በኤርትራና በኢትዮጵያ መካከል ከተደረገ በማንኛውም አካል እየተፈጸመ ያለ የሰብአዊ መብት ጥሰት በማስቆም በሁለቱም ሀገራት መካከል ያለውን ግንኙነት በማሻሻል ላይ ያተኮረ መሆን አለበት ሲሉ መናገራቸውን የአሜሪካን ድምጽ ሬዲዮ መረጃ ያሳያል። የአማራ ክልልን ጦርነት፣ የኦሮሚያ ክልልን ግጭት በተመለከተ አምባሳደር ማይክ ሀመር በሰጡት አስተያየት አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ ነው መካሄድ ያለባቸው፣ እኛ በየቀኑ በዚህ ጉዳይ ላይ እየሰራን እንገኛለን ሲሉ ተደምጠዋል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአማራና በኦሮሚያ ክልሎች ያሉ ግጭቶች በሰላም እንዲቋጩ አሜሪካ ጥረት እያደረገች ነው ሲሉ ከካሜራ ጀርባ እየተካሄዱ የሚገኙ ሚስጥራዊ ድርድሮችን በይፋ ሲናገሩ ተደምጠዋል። እውነት ለመናገር በቀጠናው ውጊያ ምክንያት ወደ አማራና ኦሮሚያ ክልል መጓዝ ለእኛ እጅግ ከባድ ነው። ሆኖም አምባሳደር ኤርቪን ማሲንጋ እንደዚሁም የአዲስ አበባ ቡድናቸው ከኢትዮጵያ መንግስት ጋር በመተባበር እነዚህን ግጭቶች ለማስቆም ንግግርና ድርድር ማካሄድ የሚቻልባቸውን አማራጮች እያፈላለጉ ይገኛሉ ሲሉ ተናግረዋል። እየተደረገ ያለው ጥረት ሁልጊዜ ለመገናኛ ብዙኃን ይፋ ላይደረግ ይችላል ሲሉ የገለጹት አምባሳደር ማይክ ሀመር አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ ነው መካሄድ ያለባቸው። እኛ በየቀኑ በዚህ ጉዳይ ላይ እየሰራ እንደሆነን ላረጋግጥላችሁ ግን እፈልጋለሁ ሲሉ ሀመር መናገራቸውን ነው የሀገር ውስጥ መገናኛ የዘገቡት። የኢትዮጵያን ማዕከላዊ መንግስትና ህወሓትን በደቡብ አፍሪካ ፕሪቶሪያ ማደራደር መቻላቸው እንደዚሁም ባይሳካም የኢትዮጵያ ማዕከላዊ መንግስትና በኦሮሚያ ክልል የሚንቀሳቀሰውን መንግስት በኢትዮጵያ ህዝብ ተወካዮች ምክር ቤት ኦነግ ሸኔ ሲል በአሸባሪነት የፈረጀው ነገር ግን ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን ኃይል በታንዛኒያ ለሁለት ዙር ለድርድር እንዲቀመጡ በማድረጋቸው በኢትዮጵያ በአፍሪካ ቀንድም ከተወከሉ የአሜሪካ አምባሳደሮችና መልእክተኞች እጅግ የተሻለ ስኬታማ ናቸው የሚባልላቸው ማይክ ሀመር የኦሮሚያ ክልልን ጉዳይ በተመለከተ በታንዛኒያ የተወሰኑ ንግግሮችን ማድረጋችን ይታወቃል። በእነዚህ ንግግሮች በኦሮሚያ ግጭት እንዲቆም የነበረን ተስፋ አልተሳካም ማለት ጥረታችንን አቁመናል ማለት አይደለም። ከኖርዌይ ጋር በመሆን ጥረታችንን በተሟላ መልኩ ቀጥለናል በማለት ላይ የተደመጡት የአሜሪካው ልዩ መልእክተኛ ወደ ኢትዮጵያ በመጡ ቁጥር ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚነጋገሩ መግለጻቸውን ከአሜሪካ ድምጽ ሬዲዮ የተገኘው መረጃ ያመለክታል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ከወደ ደቡብ ኢትዮጵያ ክልል እጅግ አሳዛኝ መረጃ ተሰምቷል። በደቡብ ኢትዮጵያ ክልል በታጣቂዎች ታግተው የነበሩ አርሶ አደሮች በአጋቾቻቸው የተጠየቁ ክፍያ ቢፈጸምም መገደላቸው ተሰምቷል። በደቡብ ኢትዮጵያ ክልል ኮሬ ዞን በታጣቂዎች ታግተው የነበሩ አራት አርሶ አደሮች ባሳለፍነው ሐሙስ መስከረም 2 ቀን 2017 ዓ.ም መገደላቸውን የሟች ቤተሰቦች ለመገናኛ ብዙሃን አስታውቀዋል። አርሶ አደሮቹ ባለፈው ሐሙስ ማለዳ ከብቶችን ሲጠብቁ ታፍነው መወሰዳቸውን ቤተሰቦቻቸው እንደነገሩት የጀርመን ድምጽ ዘገባ ያሳያል። አጋቾቹ በመያዣነት የጠየቁትን 100,000 ብርና አንድ ካርቶን ሲጋራ ከተቀበሉ በኋላ ግድያውን መፈጸማቸውን ያስታወቀው ዘገባው ታጣቂዎቹ ከኦሮሚያ ክልል ምዕራብ ጉጂ ዞን አጎራባች ቀበሌዎች የመጡ መሆናቸውን፣ ታጋቾቹንም ከያዟቸው በኋላ ካሊያ ወደሚባል ጫካ ነበረ የወሰዷቸው ሲሉ የሟች ቤተሰብ እንደነገሩትም አስደምጠዋል። በማከልም አጋቾች የጠየቁት የተከፈለ ቢሆንም አርሶ አደሮቹ መገደላቸውንም ገልጸዋል ብለዋል። የአርሶ አደሮችን መገደል በተረጋገጠ የፌስቡክ ገጹ የገለጸው የኮሬ ዞን አስተዳደር የድርጊቱ ፈጻሚዎች በአካባቢው የሚንቀሳቀሱ ጸረ ሰላም ቡድኖች ናቸውም ብለዋል። በኮሬ ምርጫ ክልል የሕዝብ ተወካዮች ምክር ቤት እንደራሴ የሆኑት ዶክተር አወቀ ሀምዛይ ከጀርመን ድምጽ ጋር ባደረጉት ቆይታ እንደገለጹት እገታና ግድያውን የፈጸሙት አካላት በቁጥር 16 አካባቢ የሚሆኑ ታጣቂዎች መሆናቸውን ከነዋሪዎች ማረጋገጣቸውን ተናግረዋል። በማከልም ቀደም ሲል በአካባቢው ተመሳሳይ የጸጥታ ችግር መከሰታቸውን ገልጸው ችግሩን ለመቅረፍም ሊወሰዱ የሚችሉ እርምጃዎችን ማለትም የተጠናከረ የጸጥታ ስራዎችና ማህበረሰብ አቀፍ የጸጥታ አደረጃጀቶችን ጠቁመዋል። የሳምንቱ መጨረሻ የመረጃ ጥንቅሮቻችን እየተደመጡ ይገኛሉ። ወደ ሌሎች ጉዳዮቻችን እናምራችሁ። ዛሬ ከረፈደ በኢትዮጵያ ስመ ገናና ከሆኑ እውቅ ድምፃውያን ወይንም አርቲስቶች መካከል አንዱ በሆነ አንጋፋ ባለሙያ እጅግ መሪር ሐዘን እንደገጠመ ተሰምተዋል። አርቲስት ንዋይ ደበበ እጅግ መሪር ሐዘን እንደገጠመው የድምፃዊ ቤተሰብ የሙያ አጋሮች የሚያሰራጯቸው የሐዘን መልእክቶች ያሳያሉ። የንዋይ ደበበ ወንድ ልጅ ሰላም ንዋይ ደበበ ከዚህ ዓለም በሞት መለየቱ ተሰምተዋል። ንዋይ ደበበ ዛሬ ማታ ወደ አሜሪካን የሚጓዝ ሲሆን የሙያ አጋሮችና አድናቂዎቹ አያት አደባባይ ወደ ግራ በመጓዝ መለኛው ግሮሰሪ አካባቢ ወደሚገኝ መኖሪያ ቤቱ ሄደው የመጀመሪያ ልጁን ህልፈተ ሕይወት በተመለከተ እያስተዛዘኑት እንደሚገኙ የሙያ አጋሮቹ የሚያሰራጩት መረጃ ያሳያል። የአርቲስት ንዋይ ደበበ የመጀመሪያ ልጅ የሆነው ሰላም ንዋይ ደበበ ለረጅም ዓመታት በኩላሊት ህመም ሲሰቃይ እንደነበረ ከዚህ ቀደም አርቲስት ንዋይና ባለቤቱ አይዳ በጋራ በቴሌቪዥን መስኮት ወጥተው ያደረጉት ቃለ ምልልስ ያሳያል። የመጀመሪያ ልጁ ሰላም ንዋይ ደበበ በአሜሪካን ሀገር ለረጅም ዓመታት የሕክምና ክትትሉን ሲያደርግ ከቆየ በኋላ በትላንትናው ዕለት ህይወቱ እንዳለፈ የአርቲስቱ ቤተሰቦች የሚያሰራጯቸው መረጃዎች ያሳያሉ። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በኦሮሚያ ክልል ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው መንግስት ደግሞ በአሸባሪነት ፈርጆ ኦነግ ሸኔ ሲል የሚጠራው ኃይል ከክልሉ የሸዋ ዞኖች ወደ ወለጋ የተዛመተ የእንቅስቃሴ ገደብ አድማ እንዲመታ ጥሪ ማድረጉን ተከትሎ እጅግ ሰፊ የሆነ የእንቅስቃሴ ገደብ እየታየ ስለመሆኑ ተሰምቷል። ከዚህ ባለፈ በክልሉ አንዳንድ አካባቢዎች በሚንቀሳቀሱ ተሽከርካሪዎች ላይ ደግሞ የፈንጅ ጥቃቶች የተሰነዘሩ ስለመሆኑ ከአካባቢው የሚወጡ መረጃዎች ያሳያሉ። ለአብነት ያክል በክልሉ ምስራቅ ሸዋ ዞን መቂ ከተማ ጳጉሜ 2 2016 በተፈጸመ ጥቃት ቢያንስ የአራት ተሽከርካሪዎች ህይወት ሲያልፍ ከ30 በላይ ተሽከርካሪዎች ደግሞ ጉዳት ማስተናገዳቸውን ከጥቃቱ ያመለጡ እማኞች መናገራቸው ተሰምተዋል። ጥቃት አድራሾች የኦሮሞ ነጻነት ሰራዊት ታጣቂዎች ወይንም የኦነግ ሸኔ ኃይሎች እንደሆኑ ቢገለጽም ጥቃት ያደረሱት የኦሮሚያ ክልል ልዩ ኃይል መለዮ የለበሱ በመሆናቸው ማንነታቸውን ለመግለጽ ተቸግረናል ሲሉ ሀሳባቸውን የሰነዘሩ ሰዎች ስለመኖራቸውም ከአካባቢው የሚወጡ ጥቆማዎች ያሳያሉ። ሰሞኑን በኦሮሚያ ክልል የተለያዩ አካባቢዎች ተጠርቷል በተባለው የእንቅስቃሴና የገበያ ማቆም አድማ ምክንያት የትራንስፖርት እንቅስቃሴዎችና ገበያዎች መስተጓጎላቸውን ነዋሪዎች ለመገናኛ ብዙኃን ሲናገሩ ተደምጦ ነበር። ለአብነት ያክል በሆሮ ጉዱሩ ወለጋ ዞን በአራት ወረዳዎች ከትላንት በስቲያ ጀምሮ ምንም አይነት የትራንስፖርት እንቅስቃሴ አለመኖሩን ከስፍራው የሚወጡ መረጃዎች ያሳያሉ። በምዕራብ ወለጋ ዞን አንዳንድ አካባቢዎች በተለይ በጊምቢ፣ ጉሊሶና መነሲብ ወረዳዎች የትራንስፖርት እንቅስቃሴ በከፊል መስተጓጎሉን ምንጮች ተናግረዋል። የመንግስት የጸጥታ ኃይሎች በጊምቢ ከተማ አካባቢ የሚንቀሳቀሱ የግለሰብ የጭነት ተሽከርካሪዎች ወታደሮቹን ከአንዱ ስፍራ ወደ ሌላ ስፍራ እንዲያመላልሱ እያስገደዱ ስለመሆኑ ነዋሪዎች ገልጸዋል። በክልሉ ሰሜን ሸዋ ዞን ደራ፣ ወረ ጃርሶና ደገም ወረዳዎች እንደዚሁም በደቡብ ምዕራብ ሸዋ ዞን ምስራቅ ሸዋ ዞኖች አንዳንድ አካባቢዎችም የትራንስፖርት እንቅስቃሴ መስተጓጎሉ ነው የተሰማው። ከኦሮሚያ ክልል ጉዳይ ሳንወጣ በክልሉ ከ10 ሚሊዮን በላይ ተማሪዎች የምገባ አገልግሎት ተጠቃሚ ይሆናሉ ተብለዋል። በኦሮሚያ ክልል በአዲሱ የትምህርት ዘመን ከ10 ሚሊዮን በላይ ተማሪዎች የትምህርት ምገባ አገልግሎት ተጠቃሚ እንደሚሆኑ የክልሉ ትምህርት ቢሮ አስታውቋል። የትምህርት ምገባ መርሃ ግብር የተማሪዎች መጠን ማቋረጥን ከመቀነስ ባለፈ ተማሪዎች ውጤታማ እንዲሆኑ በማድረግ ረገድ ያለው ፋይዳ ከፍተኛ ነው ተብሏል። በዚህም እንደ ሀገር የትምህርት ቤቶች ምገባ ከዛሬ 4 ዓመት በፊት የተጀመረ ሲሆን ፖሊሲና ማስፈጸሚያ ስትራቴጂ ተዘጋጅቶለት በስፋት እየተተገበረ እንደሚገኝ የተሰማው። ይህ መርሃ ግብር ከሚከናወንባቸው ክልሎች አንዱ ኦሮሚያ ክልል ሲሆን መርሃ ግብሩም በተጠናከረ መልኩ ተግባራዊ እየሆነ ነው ተብሏል። የኦሮሚያ ክልል ትምህርት ቢሮ አመራሮች እንደሚሉት ከሆነ በክልሉ የምገባ መርሃ ግብር የትምህርት ተደራሽነትና ጥራትን ማሳደግ ጉልህ ድርሻ አለው። የክልሉ ትምህርት ቢሮ ምክትል ኃላፊ ግርማ ባይሳ በተለያዩ ትምህርት ቤቶች እየተካሄደ ያለው የምገባ መርሃ ግብር የትምህርት ተሳትፎና የውጤታማነት ችግሮችን የመፍቻ ቁልፍ መንገድ እየሆነ መጥቷል ሲሉ ጠቁመዋል። ይህንን ከግምት ውስጥ በማስገባት መርሃ ግብሩ በተጠናከረ መልኩ እየተተገበረ እንደሚገኝም ጠቅሰዋል። በዚህም በ2016 በጀት ዓመት 6.8 ሚሊዮን ተማሪዎች የትምህርት ቤት ምገባ ተጠቃሚ እንደነበሩ ተናግረዋል። በ2017 ትምህርት ዘመን በ20 ሺህ ትምህርት ቤቶች የሚገኙ 10.1 ሚሊዮን የቅድመ መደበኛና አንደኛ ደረጃ ትምህርት ተማሪዎችን ምገባ አገልግሎት ተጠቃሚ ይሆናሉ ብለዋል። መርሃ ግብሩ ስኬታማ እንዲሆን ቅድመ ዝግጅቱ በቡሳ ጎኖፋ እየተደረገ ይገኛል ባይ ናቸው። በትምህርት ቤቶች ለመማር ማስተማር አገልግሎት የሚያውሉ ቦታዎች በተቀናጀ ግብርና የማልማት ስራ በትምህርት ዘመኑ ትኩረት ተሰጥቶ የሚሰራበት መሆኑን የጠቆሙት።
በመጨረሻም ኢትዮጵያ በነሐሴ ወር ብቻ በቡና ምርት ከፍተኛ የተባለ የውጭ ምንዛሬ ማግኘቷ ተሰምተዋል። ኢትዮጵያ በነሐሴ ወር 2016 ዓ.ም ውጭ ከተላከ የቡና ምርት ከፍተኛ የተባለ ከ196 ሚሊዮን ዶላር በላይ ገቢ ማግኘት መቻሏን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የውጭ ምንዛሬ የተገኘው ኢትዮጵያ ለዓለም ገበያ ካቀረበችው 42,322 ቶን ቡና ሲሆን ይህም እስከዛሬ ከነበሩ ወራቶች ሪከርድን የሰበረ መሆኑ ተናግረዋል። የኢትዮጵያ ቡናና ሻይ ባለስልጣን ዳይሬክተር ዶክተር አዱኛ ደበላ የተገኘው ውጤት ከታቀደው አንጻር በመጠን 165% እንደዚሁም በገቢ የ143% ጭማሪ ማሳየቱን ጠቁመዋል። በሐምሌ ወር ከ40,532 ቶን የቡና ምርት 180.4 ሚሊዮን ዶላር የውጭ ምንዛሬ ገቢ መገኘቱ ተሰምቷል። የሐምሌና ነሐሴ ወራት የሁለት ወራት አፈጻጸም በድምሩ ሲታይ በመጠን 82,853 ቶን ቡና ተልኮ 377 ሚሊዮን የአሜሪካን ዶላር ገቢ የተገኘ ስለመሆኑ ነው የተሰማው። ባለፈው ዓመት ሁለት ወራት ከነበረው አፈጻጸም ጋር ሲታይ ደግሞ በመጠን የ66% እንደዚሁም በገቢ የ41% ጭማሪ የታየበት መሆኑ ከባለስልጣኑ የተገኘው መረጃ ያመለክታል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።